ደቡብ አፍሪካ የሚተላለፍላችሁ እግዚኦታ የመረጃ ቻናል። በደቡብ አፍሪካ ፕሪቶሪያ ከተማ ላይ የሚገኘው የኢትዮጵያ ኤምባሲ ዛሬ የደቡብ አፍሪካ ፕሬዝደንት ሲሪል ራማፎሳ የሚሰጡትን መግለጫ አስመልክቶ በፌስቡክ ገጹ ላይ እንዲህ ሲል አስፍረዋል። የኮሮና ቫይረስ ማንቂያ ወደ ደረጃ 3 ስለሚወርድበት ሁኔታ ፕሬዝደንቱ መግለጫ ይሰጣሉ። በደቡብ አፍሪካ የኮሮና ቫይረስ ማንቂያ ከደረጃ 4 ወደ ደረጃ 3 ስለሚሸጋገርበት ዝርዝር ሁኔታ ፕሬዝደንት ሲሪል ራማፎሳ ዛሬ ማምሻውን መግለጫ እንደሚሰጡ ይጠበቃል። ፕሬዝደንቱ ከካቢኔ አባላት፣ ከብሔራዊ የኮሮና ቫይረስ ምክር ቤት አባላት፣ በፕሬዝዳንታዊ አስተባባሪ ምክር ቤት አባላት ጋር ባደረጓቸው ስብሰባዎች የኮሮና ቫይረስ ማንቂያ ከደረጃ 4 ወደ ደረጃ 3 ስለሚሸጋገርበት ቀጣይ አቅጣጫ ውይይት ማካሄዳቸውን ለማወቅ ተችሏል። ከኮሮና ቫይረስ ጋር ተያይዘው የጤና፣ የማህበራዊና ኢኮኖሚያዊ ተጽዕኖዎችን የተመለከቱ ምክክሮችን ከንግዱ ማህበረሰብ፣ ከሰራተኛውና ከብሔራዊ ኢኮኖሚ ልማት መስሪያ ቤት፣ በፓርላማ ከተወከሉ የፖለቲካ ፓርቲ መሪዎች፣ ከባህላዊ መሪዎች፣ ከሃይማኖት መሪዎች፣ ከደቡብ አፍሪካ የአብያተ ክርስቲያናት ምክር ቤት እንዲሁም በግሉ ዘርፍ ከፍተኛ ስራ ቀጣሪ ከሆነው ከቱሪዝም ኢንዱስትሪ አመራሮች ጋር መምከራቸው ታውቋል። በመሆኑም ዜጎቻችን የፕሬዝደንቱን መግለጫ በመከተልና ውሳኔዎችንን በጥብቅ ተግባራዊ በማድረግ ራሳችንና ወገኖቻችንን ከመቅሰፍቱ እንድንታደግ ለማሳሰብ እንወዳለን ሲል ፕሪቶሪያ ከተማ ላይ የሚገኘው የኢትዮጵያ ኤምባሲ በፌስቡክ ገጹ ላይ አስፍሯል። በደቡብ አፍሪካ በተለያዩ ስፍራዎች በሚገኙ ጥቂት ወገኖቻችን ላይ የኮቪድ-19 በሽታ መገኘቱ ተሰማ። በኬፕታውን፣ በሃውተንና በፍሪ ስቴት በሚኖሩ ወገኖቻችን ላይ የበሽታው መገኘት ሊያስደነግጠን እንደማይገባ ኃላፊነት የሚሰማቸው አንዳንድ ወገኖቻችን ገለጹ። በሽታው በማንኛውም የማህበረሰብ ላይ ሊከሰት እንደሚችል አውቀን በየትኛውም ስፍራ ላይ በበሽታው የተያዙ ግለሰቦች ቢኖሩ አስፈላጊውን ጥንቃቄ በማድረግ እንድንንከባከብና እንድናግዝ ኃላፊነት የሚሰማቸው የተለያየ የማህበረሰብ አደረጃጀት ላይ የሚገኙ አመራሮች ጥሪ አስተላልፈዋል። የኮቪድ-19 በሽታ 100% ገዳይ ያልሆነ፣ አስፈላጊውን እንክብካቤ ከተደረገለት 80% ያህል ሊድን የሚችል በሽታ መሆኑን ገልጸዋል። ከበሽታው ገዳይነት ይልቅ በማግለል ከሚመጣ የከፋ ጸጸትና አደጋ እንድንጠበቅ ማስጠንቀቂያ መሰል መልእክት አስተላልፈዋል። ኃላፊነት የሚሰማቸው በደቡብ አፍሪካ የሚገኙ የተለያየ አደረጃጀት ላይ የሚገኙ የተለያየ የማህበረሰብ አደረጃጀት አመራሮች። ይህ ከደቡብ አፍሪካ የሚተላለፍላችሁ እግዚኦታ የመረጃ ቻናል።